ተመላክቷል።
የስደተኞችን መሰረታዊ ፍላጎት ለማሟላት እየተሰራ መሆኑን በምዕራብ ጎንደር ዞን መተማ ወረዳ በስደተኞችና የስደት ተመላሽ አገልግሎት የኩመር አፍጥጥ መጠለያ ማስተባበሪያ አስታወቀ። በስደተኞችና ስደት ተመላሾች አገልግሎት የኩመር አፍጥጥ ጣቢያ አስተባባሪ አቶ ብስራት ደጉ ከግብረሰናይ ድርጅቶች ጋር በመተባበር የስደተኞችን መሰረታዊ ፍላጎት ለማሟላት እየተሰራ ነው ብለዋል። እየተገነቡ ያሉ የማህበራዊ አገልግሎት መስጫ ተቋማት ስደተኞችን ብቻ ሳይሆን የአካባቢውን ማህበረሰብ ታሳቢ ያደረጉ መሆኑንም አስተባባሪው ገልጸዋል። የመተማ ወረዳ ዋና አስተዳዳሪ አቶ ደሳለኝ ሞገስ ከዚህ በፊት የነበረው የኩመር አውላላ መጠለያ ጣቢያ የጸጥታ ስጋት የነበረበት በመሆኑ ስደተኞች ወደ አፍጥጥ እንዲዛወሩ ተደርጓል ብለዋል። ወረዳው ለስደተኞች መጠለያና ሌሎች አገልግሎቶች ግንባታ የሚውል መሬት በመስጠት ድጋፍና ክትትል እየተደረገ ነው ብለዋል። Action for the Needy in Ethiopia የተባለ ግብረሰናይ ድርጅት በመጠለያ ጣቢያው የመንገድ፣ የመጠለያ ትምህርት ቤት፣ የጤና ተቋምና ሌሎች የአገልግሎት መስጫ ተቋማትን እየገነባ መሆኑን የድርጅቱ መተማ ቅርንጫፍ አስተባባሪ አቶ መሐመድ ሁሴን ተናግረዋል። የሚገነቡ የአገልግሎት መስጫ ተቋማት ለስደተኞች ብቻ ሳይሆን ለአካባቢው ሕብረተሰብም አገልግሎት የሚሰጡ ናቸው ብለዋል። ከኩመር አውላላ የስደተኞች መጠለያ ወደ አፍጠት ከተዛወሩ ወዲህ አካባቢው ሰላማዊ በመሆኑ የተሟላ አገልግሎት እያገኙ መሆኑን ስደተኞች ተናግረዋል። ኢትዮጵያ ከ900 ሺህ በላይ ስደተኞችን ተቀብላ በ30 ጣቢያዎች እያስተናገደች ያለች ሀገር መሆኗን ከስደተኞችና ስደት ተመላሾች አገልግሎት የተገኘው መረጃ ያመላክታል። መረጃው የምዕራብ ጎንደር ዞን ኮሚኒኬሽን መምሪያ ነው። ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎች እነዚህን ይመስሉ ነበር። ከዜናዎች ጋር እኔ ተስፋዬ።